አሳዳጆቻቸው የሚያስቡት ሌላ ሊሆን ይችላል። የፖለቲካ ጥቅም፣ የፖለቲካ ስሌት ምናምን ሊሆን ይችላል። የራሳቸው ጉዳይ። እኔ የሚገባኝ ግን የእኔ ዘመን ክርስቲያኖች፣ የአዲስ አበባ ክርስቲያኖች፣ የገለገጣፎ ክርስቲያኖች፣ የጅማ ክርስቲያኖች፣ የሲዳሞ ክርስቲያኖች፣ የሶማሌ ክርስቲያኖች በሐዋርያት ዘመን እንደነበሩት እንደ ሮማ ክርስቲያኖች፣ እንደ ተሰሎንቄ ክርስቲያኖች እየተፈተኑ፣ እየነጠሩ፣ የሰማዕትነት ጽዋ እየቀመሱ፣ እየተሻገሩ፣ እዚሁ ራዕየ ዮሐንስ ምዕራፍ 7 ላይ እንዳለው ቅዱስ ዮሐንስ የተገደሉትን ሰዎች አለ ነፍሳቸውን በእግዚአብሔር መንበር ስር ነጭ ለብሳ ከመላእክት ጋር አየኋት ይላል። ለዚህ ነው ቅዱስ ጳውሎስ ይችን የመጀመሪያው መልእክቱን ሲጽፍ ለተሰሎንቄ ሰዎች አብዛኛውን ጊዜ የሰጠው ስለ መከራ ነው። ክርስቲያን በመሆኑ፣ ኦርቶዶክሳዊ በመሆናቸው፣ እውነተኛ እምነት በመያዛቸው ምክንያት እንደምንሰማው በየሚዲያው አንዳንዶቹ ብሔራቸውን ምክንያት አድርገው ይገፏቸዋል። ቋንቋቸውን ምክንያት አድርገው ይገፏቸዋል። እኛ ደግሞ ራሳችን የምንሰማው ክርስቲያኖች እውነት ለመናገር ሁልጊዜ አዲስ እንሆናለን። ሁልጊዜ አዲስ እንሰማለን፣ እንሰበካለን። ታዲያ ለምን የሰማዕታትን በዓል በደስታ እናከብራለን? ለምን እንዘምራለን? ለምን እናሸበሽባለን? ለምን ማህሌት እንቆማለን? ለምን ጧፍ እናበራለን? ለምን ልዩ ዑደት? ዛሬ አሁን ግቢ ገብርኤል ግራ ቀኙ ያስደስታል። መኪና የት ጀምሮ እንደተዘጋ አይታችኋል የመጣችሁ ሁሉ። ለምንድን ነው የዚህ ጉዞ ዓላማ ለምንድን ነው? ለምንድን ነው ጠዋት ማታ የምንመጣው? ለምን እናድራለን? ለምን እናስቀድሳለን? ለምን ማታ እንማራ? ምንድን ነው ዓላማው? ክርስቲያኖች ሁሉ የዚህ ሁሉ ዓላማ የመከራን ትርጉም ለመረዳት፣ የመከራን ትርጉም ለመረዳት፣ የስደትን፣ የስቃይን፣ የመገለልን፣ የመገፋትን ክርስቲያናዊ ትርጉም ለመረዳት። አሁን ብዙዎቻችን እንፈተናለን፣ ሰዎችን እንጠላለን፣ እናወግዛለን፣ እንዲህ እናደርጋለን። መጽሐፍ ግን የሚለን አሳዳጁን በግልጽ እኮ መጽሐፍ ቅዱስ መዝግቦልናል። ከዚያ ልጀምር ይመስለኛል። ራእየ ዮሐንስ ላይ ብዙዎቻችሁ የምታውቁት ብዙ ጊዜ የሚጠቀስ ጥቅስ አለ፣ ስለ አውሬው የተጠቀሰው ዮሐንስ ራእይ ምዕራፍ 13 ላይ። እስኪ ስልጣኑ ምን እንደሆነ ልንገራችሁ። የአውሬውን ስልጣን መጽሐፍ ቅዱስ በግልጽ አስቀምጦልናል። የዮሐንስ ራእይ ምዕራፍ 13 ስለ አውሬው የሚናገረው ምዕራፍ 1 ቁጥር 1 ጀምሮ፣ ቁጥር 5 ጀምሮ ላንብበው። ስለ አውሬው እንዲህ ይላል። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። ሲዩት በዚህ ዘመን ከአፉ ስድብ የማይወጣ ሰው ብፁዕ ነው፣ ብፁዕ ነው። ማንንም ይሁን የማይሳደብ ሰው። ኧረ እንደው አንድ ጊዜም የተሳደበ ብፁዕ ነው በዚህ ዘመን። እዚህ ማን አለ ይኖራል፣ እግዚአብሔር የሚያውቃቸው። ምን ያህል የስድብ መንፈስ ነው የተዘራው። ስድብ ተሰጠው። ታላቅ ነገር የሚናገርበት አፍ፣ አንደበት፣ ታላቅ ነገር የዲያብሎስ ነው። የትዕቢት አፍ፣ የስልቂያ አፍ። እንዲያውም ዳዊት አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ወውኅድ ሃይማኖት እምእጓለ እመሕያው፣ በሰው ልጆች መካከልም መተማመን ጎድሏል። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ የሚናገረው ነገር በሙሉ ከንቱ ነው። በከናፍረ ጉሕሉት ልበ ወበልብ ይትናገሩ፣ በልባቸው ሌላ ነገር ይዘው በአፋቸው በሽንገላ ይነጋገራሉ። ይሤርዎን እግዚአብሔር ለከናፍረ ጉሕሉት፣ እንዲህ ያሉትን የሽንገላ አንደበቶች እግዚአብሔር ያጠፋቸዋል ይልና ወለልሳን እንተ ተዐቢ ነቢበ እለ ይብሉ ነዐቢ ልሳናቲነ ወከናፍሪነኒ ኀቤነ እሙንቱ መኑ ውእቱ እግዚእነ፣ ማን ምን ያደርጋል የምትል ምላስ አለች። ታላቅ ነገር የምትናገር ምላስ። ይሄን ነው ራእይ የሚናገረው። ታላቅ ነገር የሚናገርበትና የስድብ አፍ ተሰጠው። ታላቅ ነገር ምንድን ነው? በዚህ ሀገር እኔ ነኝ አዛዡን አዛዡ፣ ከእኛ በቀር ሌላ ውጣ ግባ የሚል፣ መሬትን እንደፈጠረው ሀገሩን እንደፈጠረው በእውነት እንዴት ያለ ዘመን! ዲያብሎስ እንዴት ሆኖ ቢነግስ ነው? ምን ያህል ቢሰለጥን እንዴ! እግዚአብሔር በፈጠረው ፍጥረት። እኛ እኮ ኢትዮጵያውያን አሁን አነጋገራችን ሲታይ አዳም ከመፈጠሩ ኦሮሞውም አሁን ኦሮሚያ የሚባለውም አማራው አሁን አማራ፣ ትግሬው ትግሬ፣ ሲዳማ ሲዳማ፣ ሱማ የያዘ እኮ ነው የሚመስል። ይገርማል። አዳም ራሱ የአዳም ዘር አለ ከተባለ ተሰዶ ነው የሚመስለን። አዳማዊነታችን ክደነዋል። እኛ በእውነት ክደነዋል። የአውሬው አፍ ታላቅ ነገር፣ የስድብ አፍ፣ ታላቅ ነገር የምትናገረው ምላስ እመኑ ያጠፋል። አክቲቪስት ሁን፣ ባለስልጣን ሁን፣ ፖለቲከኛ ሁን፣ ባለዘመን ሁን፣ ታላቅ ነገር የምትናገረው ምላስ ሁሉ እግዚአብሔር በእውነት ያጠፋል፣ አይምርም። ቃሉ የታመነ ነው። ታላቅ ነገርና ስድብን የሚናገርበት አፍ ተሰጠው ካለ በኋላ እንዲህ ይላል። በእውነቱ ቅዱስ ዮሐንስ በዚህ በራእዩ ላይ አስደናቂ ነው። ስለ እያንዳንዱ ስለ እኛ ነገር ሲናገር በ42 ወርም እንዲሰራ ስልጣንን ተሰጠውና እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው ካለ በኋላ በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እዩ፣ በነገድ በወገን በቋንቋ አውሬው በዚህ ስልጣን ተሰጥቶታል። አሁን በቋንቋ የምንባለው እኮ በአውሬው መንፈስ ነው። በነገድ በወገን በሕዝብ የምንጣላው ነጭና ጥቁር፣ አፍሪካዊ፣ አውሮፓዊ፣ ኢትዮጵያዊ፣ ሱዳናዊ፣ እዚህ መተን ደግሞ አማራ፣ ኦሮሞ፣ ትግሬ፣ ሱማሌ፣ ሲዳማ፣ ጉራጌ እያልን በነገድ የሰይጣን መንፈስ የአውሬው መንፈስ ገዢ ስለሆነ ቅዱሳንን ተዋግቶ ድል ያደርጋቸው ዘንድ ስልጣን ተሰጠው ማለት ክርስቲያኖች ሁሉ ድል ተደረጉ፣ ድል ተደረጉ። አሁን በጣም የሚሰማን የብሔራችን ነገር ነው፣ የቋንቋችን ነገር ነው፣ የአካባቢያችን ድል ነሳና ድል ነሳን ሰይጣን። እርሱን ድል መንሳትን እግዚአብሔር በቸርነቱ ያደለን። ድል ከምንነሳ ድል መንሳት ይሻላል። እዩ ክርስቲያኖች፣ ይህን ካለ በኋላ የእግዚአብሔር ቃል ምን እንደሚል ተናግሬ ወደ ዋናዎቹ ጉዳዮች አብራራለሁ። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ ካለ በኋላ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። ይሄ ያሳዝናል። በነገድ በቋንቋ እየተከፋፈለ መጠላላት፣ መበላላት የሰይጣን ምርኮነት ነው። ይማረክ ዘንድ ያለው ሁሉ ይማረካል፣ ጆሮ ያለው ይስማ ይላል። እግዚአብሔር ቃሉን በልቡናችን ያሳድርብን። የአውሬው ምርኮኛ ከመሆን ነፍሳችን እግዚአብሔር ያድን። ስለዚህ የእግዚአብሔር ቃል እኮ ተነግሯል። ይህ የመጨረሻው ዘመን ነው። አውሬው የሰለጠነበት ነው። በነገድ ላይ ስልጣን አለው። በቋንቋ ላይ ስልጣን አለው። በሕዝብ ላይ ስልጣን አለው። በነገድ ላይ ስልጣን አለው። በወገን ላይ ስልጣን አለው። በብሔርተኞች ስልጣን አለው። ታላላቅ ነገር ያናግራቸዋል። ስድብን ያናግራቸዋል። ጥላቻን ያናግራቸዋል። የሚያባላን ነገር ያናግራቸዋል። ይሄን ክፉ መንፈስ የቂርቆስ የኢየሉጣ አምላክ ድል ይንሳለት ነው። እነሱን ከዚያ እሳት ከፍላቱ የተነሳ ነጎድጓዱ ብዙ ሜትሮችን ርቆ የሚሰማውን ያሸብር ከነበረው ማዕበል እንዳወጣ ስንሰማው ልክ ቂርቆስ ኢየሉጣ እንደተጣሉበት እንደዚያ እንደ ነጎድጓድ ድምፁ እንደ ነጎድጓድ እንደሆነው ፍላት ውሃ እንደሆነው የኛ የሚያስፈራ ነጎድጓድ፣ የጥላቻ ነጎድጓድ፣ የዘረኝነት ነጎድጓድ፣ የቋንቋ ነጎድጓድ፣ የወገን ነጎድጓድ፣ የእልቂት ነጋሪት፣ የማፈናቀል ነጋሪት፣ የመገዳደል ነጋሪት ሰማዕቱ ይድረስልን። በእውነት እምናምን ከሆነ የእግዚአብሔርን ቃል እንደ እግዚአብሔር ቃል ምናምን ከሆነ አውሬውን ካልፈራ ነው ለእውነት ለማደር፣ ነፍሳችን ለእውነት ለማስገዛት ካቀናናት ድል እናደርገዋለን። በወሬው ከተጠመድን ግን፣ ከንቱን ነገር በመናገር ከረዳነው ግን ተማረክን። አብረን የዲያብሎስ ወገንተኞች እንሆናለን። ክርስቲያን በሌላ መንገድ ነው የሚዋጋው። ፖለቲከኞች በሚዋጉበት አይዋጋም። አክቲቪስቶች በሚዋጉበት አይዋጋም። በእውነትና በመንፈስ ይዋጋል፣ ያሸንፋል። ቅዳሴያችን ያሸንፋል። ማሕሌታችን ያሸንፋል። እመኑ፣ ጉባኤያችን ያሸንፋል። ግን መቼ? ተሳታፊዎቹ ስናምን በእግዚአብሔር ቃል ከልብ ስናምንበት፣ በእግዚአብሔር ቃል እንድናምንበት አምላካችን እግዚአብሔር ይርዳን ነው። ክርስቲያኖች እና አሁን አውሬው ስልጣን ላይ ያለበት ዘመን ነው። ብዙ ሰው እየተማረከ ነው፣ እያደር ይማረካል። የሞቱት፣ የታረዱት፣ ቤታቸው የፈረሰው ሕፃናትን ይዘው፣ እንዲያውም ደግሞ ሰሞኑን በአዲስ አበባ ስሰማ በዚህ በለገጣፎ የተፈናቀሉት እንኳን በዚህ በአዲስ አበባ በሰሚት መድኃኔ ዓለም አካባቢ የተጠለሉትን ቤተክርስቲያን ግቢ ሁሉ መጠለያቸውን አፈረሱባቸው ሲባል ሰማሁ። እንዲሁ ሰይጣን ምን ያህል ጨካኝ ነው! ምን ያህል ደፋር ነው! በእውነት ይሄን ልቡና እንዲሰጥ ለምኑላቸው። በእውነቱ በእንደዚህ ያለ ጭካኔ ያሉት እኛ እኮ አሁን እዚህ ለጉባኤ እንኳን ጭቃው ብርዱ መቀመጥ ያቅተናል። እስኪ ለአዳር አስቡት፣ ከቤተሰባችን ጋር እናስበው እስኪ። በእነሱ ውስጥ ሆነን ስሜቱን መጋራት አለብን እና እንደ ክርስቲያን መጸለይ አለብን፣ መትጋት አለብን። ምንጸለየው ጸሎት ምን አይነት ነው? በክፉዎች ላይ ያደረው መንፈስ እንዲገሰጽ ሲሆን እነዚያ እግዚአብሔርን ወደ ማወቅ እንዲመጡ፣ እውነተኞች እንዲሆኑ፣ ጻድቃን እንዲሆኑ፣ ሰማዕታት እንዲሆኑ፣ ደጎች እንዲሆኑ እና ለዚህ ነው ዛሬ በዚህ ጉዳይ ላይ አጭር ነው የምንማረው። እውነት ብዙ ለመሄድ አይደለም። ለምን? እንድንጠቀምበት፣ ወቅቱን እንድንጠቀምበት። እንዲህ ያለው ወቅት ወይ ፍጹም ጉዳት አለው ወይ ፍጹም ጥቅም አለው። የሚጎዱት ያላወቁ ናቸው፣ የሚጠቀሙት ያወቁ ናቸው። አውቀን ራስን መመለስ፣ በተገቢው መንገድ መኖር ማምለክ ያስፈልጋል። ለዚህ ነው ቅዱስ ጳውሎስ ለተሰሎንቄ ሰዎች ተጨንቆ ምን ይሰማቸው ይሆን በእንዲህ ያለው መከራ ሲደበደቡ ምን ይሰማቸው ይሆን? ሲገደሉ ምን ይሰማቸው ይሆን? ቤታቸው ሲፈርስ ምን ይሰማቸው ይሆን? ምንድን ነው ይሻል? ተጨነቀ። ክርስትና ትርጉሙ ሳይገባቸው ቀርቶ ምስጢሩን አልረዳ ብለው ምን ማለት ነው? እግዚአብሔር ከኛ ጋር ነው ማለት። መከራ ምንድን ነው ለክርስቲያኖች? ስደት ምንድን ነው? መፈናቀል ምንድን ነው? ሞት ምንድን ነው? ምክንያቱ የተለያየ ሊሆን ይችላል። አሁኑ ፖለቲካዊ፣ በየዘመኑ ፖለቲካዊ ነው። የክርስቲያኖች ስደት ሁልጊዜም ፖለቲካዊ ነው። አሁን እኔ የለገጣፎ ክርስቲያኖችን በሐዋርያት ዘመን በሮም በከተማ በሰው ቤት መኖር ተከልክለው መሬት ቆፍረው እንደ ቀበሮ በግበ ምድር ይኖሩ እንደነበሩት እንደ ካታኮምብ ክርስቲያኖች ነው የምቆጥራቸው። እግዚአብሔር እንደዚህ አድርጎ ይቀበልላቸው። በእርግጥም ናቸው። የሚጠለሉበትን ዳስ ሁሉ ማፍረስ ምን አይነት ጭካኔ ነው? ይሄ የሮማ ጭካኔ ይመለሳል እንዴ? ምን አይነት አለማስተዋል ነው? ምን አይነት አለማሰብ ነው? እኛ ግን የምንረዳው እነሱ ሰማዕታት ናቸው። እነሱ የተመረጡ ናቸው። የተጠለሉበት ቤተክርስቲያን ድረስ መሄድ በ21ኛው ክፍለ ዘመን መሄድ ለምን ያስፈልጋል? እኔ እንደሚመስለኝ ግን እነሱን የሰማዕትነት ዋጋቸውን ከፍ ለማድረግ ነው። እና አሳዳጆቻቸው የሚያስቡት ሌላ ሊሆን ይችላል። የፖለቲካ ጥቅም፣ የፖለቲካ ስሌት ምናምን ሊሆን ይችላል። የራሳቸው ጉዳይ። እኔ የሚገባኝ ግን የእኔ ዘመን ክርስቲያኖች፣ የአዲስ አበባ ክርስቲያኖች፣ የገለገጣፎ ክርስቲያኖች፣ የጅማ ክርስቲያኖች፣ የሲዳሞ ክርስቲያኖች፣ የሶማሌ ክርስቲያኖች በሐዋርያት ዘመን እንደነበሩት እንደ ሮማ ክርስቲያኖች፣ እንደ ተሰሎንቄ ክርስቲያኖች እየተፈተኑ እየነጠሩ የሰማዕትነት ጽዋ እየቀመሱ እየተሻገሩ እዚሁ ራዕየ ዮሐንስ ምዕራፍ 7 ላይ እንዳለው ቅዱስ ዮሐንስ የተገደሉትን ሰዎች አለ ነፍሳቸውን በእግዚአብሔር መንበር ስር ነጭ ለብሳ ከመላእክት ጋር አየኋት ይላል። በፌስቡክ አስከሬናቸውን እንደምናያቸው መሰላችሁ? በፌስቡክ በዚህ በማህበራዊ ሚዲያ አስከሬናቸው ተጥሎ እናየዋለን። ነፍሳቸው ግን በእግዚአብሔር ዙፋን ስር ናት። እነ ሚካኤል ያጥኗታል፣ እነ ገብርኤል ያከብሯታል፣ ካባ ላንቃ ያለብሷታል፣ አክሊል ይደፉላታል።
ከመላእክት ጋር ዛሬ ታሸበሽባለች። ዛሬ ከቂርቆስ ጋር ናት ያቺ ነፍስ። ዛሬ ከኢየሉጣ ጋር ናት። ዛሬ ከ44 ሰማዕታት ጋር ናት። ያቺ ነፍስ የተጠቃች ነፍስ አይደለም። ያቺ ነፍስ ያሸነፈች ነፍስ ናት። ድል ያደረገች ነፍስ ናት። ወደ ክርስቶስ የተጠራች ነፍስ ናት። ያቺ ነፍስ የምታሳዝን ነፍስ አይደለች። ያቺ ነፍስ የምታጓጓ ነፍስ ናት። የእኛን ነፍስ በዚህ ምድር ላይ በሃይማኖታችን ሳንሰቀቅ አንገት ለመስጠት የምንደፍር ያደርገን ክርስቲያን። የሰማዕታት በዓል የሚከበርበት ዓላማ ይሄ ነው። ምንድን ነው ዓላማ? እስኪ ሁልጊዜ የምታስቀድሱ ሰዎች ትሰሙት እንደሆነ ቅዳሴ ከተገባ በኋላ እንደ አንድ 15 20 ደቂቃ ቆይቶ ስግዱ ይባላል፣ እንሰግዳለን አይደለም እንዴ? ከሰገድን በኋላ መጀመሪያ ጳጳስ ካለ ጳጳስ ወይም ቄሱ አንድ ጸሎት ይጸልይልናል። የምልጃ ጸሎት ፍትሐ ዘወልድ ይባላል። ከዚያ በኋላ ደግሞ ዲያቆኑ በእንተ ቅድሳት የሚባል ጸሎት ይጸልይልናል። የዚያ የበእንተ ቅድሳት ዓላማው ምንድን ነው? እያንዳንዱን ክርስቲያን እግዚአብሔር የሚፈልገው አይነት ክርስቲያን እንዲሆን መማለድ ነው። ምን አይነት ክርስቲያን እንዲሆን? እኛ የምንፈልገው ክርስቲያን አይነት ሳይሆን እግዚአብሔር የሚፈልገው ክርስቲያን። አሁን እኛ የቸገረን እኛ የምንፈልገው የክርስቲያን አይነት አለ። እሱም መሆን አንችልም። እሱም መሆን እንችላለን፣ ግን አይጠቅመንም። እኛን የሚጠቅመን እኛ መሆን የምንፈልገው ሳይሆን ማን እንድንሆን የሚፈልገው ነው። ማን እንዲሆን የሚፈልገው? እግዚአብሔር። እግዚአብሔር ምን እንድንሆን ነው የሚፈልገው? እስኪ ንገሩ። ለምንድን ነው ፈቃድህ በምን እንደሆነች? ስለዚህ በምድር ላይ መሆን ያለባት የእኛ ፈቃድ ናት ወይስ የእግዚአብሔር ፈቃድ ናት? ምንድን ነው የእግዚአብሔር ፈቃድ ለክርስቲያኖች? በክርስትና ወራታችን ምን እንድንሆን ነው እግዚአብሔር ፈቃዱ? ይገርማል። በዚያ በእንተ ቅድሳት ጸሎት ላይ እግዚአብሔር እንዲያደርግ ዘንድ ስለዚህ እንማልዳለን ይላል አይደለም እንዴ? እግዚአብሔር ለእኛ ይላል ዲያቆኑ የሰማዕትነትን እድል ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። እኛ ምን እንላለን? አሜን ኪርያላይሶን እግዚኦ ተሳለነ እንላለን። መልእክት ሰማዕትነትን ስጠኝ በል። እግዚአብሔር የሚፈልገው እንደዚህ እያንዳንዱ ክርስቲያን ሰማዕትነትን የሚፈልጋት የሚለምናት፣ እባክህ ስጠኝ፣ ከሰማዕትነት አታጉለኝ፣ እድሉን ስጠኝ እያለ የሚለምን ክርስቲያን እንዲሆን እግዚአብሔር ይፈልጋል። ስለዚህ ያን የእግዚአብሔር ፈቃድ በቅዳሴያችን ጊዜ በምልጃ እናሰማዋል። የሰማዕትነት እድል ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። እግዚአብሔር እውነተኛ ሰማዕታትን በዘመናችን ያስነሳል።